ولد الهدى فالكائنات ضياء وفم الزمان تبسم وثناء። ውድ ምእመናን፣ ዛሬ ያለንበት ወር ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ወደዚች ምድር የተከሰቱበት ነው። ከ1400 ዓመት በፊት በአንድ ንጋት ሁለት ፀሐዮች ወጡ። የመጀመሪያዋ ፀሐይ የምድሪቱ ፀሐይ በምስራቅ ወጥታ በምዕራብ የምትገባው፣ ሁለተኛው የሁለቱም ዓለም ፀሐይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው የተወለዱበት ወር ውስጥ እንገኛለን። ስለ እሳቸው ማውሳት፣ ትልቅነታቸውን መዘከር ዓመቱን ሁሉ ከኛ ይጠበቃል። በዚህ ወር ደግሞ የበለጠ ክስተቶችን ከጊዜውና ከተጨባጩ ከቦታ ጋር ስናስተሳስራቸው ውስጥ የመጥለቅ አቅማቸው ትልቅ ነው። ሐጅ ወር ሲመጣ ስለ ሐጅ እናወራለን። ረመዳን ሲመጣ ስለ አጿጿሙ እንተርካለን። ስለ ተሐጁድ አቋቋሙ እናስተምራለን። ሁሉም ጊዜ ወቅት ያማከለ ሆኖ ሲመጣ መልእክቱ ውስጥ የመስረጽ አቅሙ ይጨምራል። ይሄ ወር ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። ውልደታቸው ግን ስጋዊ ውልደት ብቻ ነበር። የሰው ልጅ እኩልነት የታወጀበት ውልደት ነበር። الناس من آدم وآدم من تراب፣ የሰው ልጅ ከአፈር ነው፣ ከአደም ነው፣ አደምም ከአፈር ነው የሚለው አዋጅ የታወጀበት ውልደት ነው። በዘርና በጎሳ መፎካከር የተቀበረበት ውልደት ነው። لا فضل لعربي على أعجمي إلا بالتقوى፣ አላህን በመፍራት ቢሆን እንጂ ለዓረቡም ነቢዩ ለተወለዱበት ጎሳ ከዚህ በላይ ክብር ያለው ጎሳ የለም። ለነሱም ይሁን ዓረብ ላልሆነው ብልጫ የለም አላህን በመፍራት ቢሆን እንጂ የሚለው ማህተም የታተመበት ውልደት ነው። ከነ ሕይወቷ ትቀበር የነበረች ሴት ልጅ ክብር ተሰጥቷት ጀነት ከሴት ልጅ ከእናት እግር ነው የተባለበት ውልደት ነው የነቢዩ ውልደት ሰለላሁ ዐለይሂ ወሰለም። የእሳቸው ውልደት በደልን ገፈው ፍትህን በቤተሰቦቻቸው ላይ እንኳን ያጸኑበት ውልደት ነው። ልጄ ፋጢማ መወዳት ብትሰርቅ እርምጃ ወስድባት ነበር የተባለበት ውልደት ነው። ፍትህ፣ እኩልነት በሰው ልጆች ላይ የታወጀበት ውልደት፣ በደል እንዲጠፋ ሰላም እንዲስፋፋ ማህተሙ የታተመበት ውልደት ነው። የነቢይ ውልደት ለዓለም አዲስ ብርሃን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲት ላይ እንደሚሉት አላህ እኔ ከመላኬ በፊት ወደ ምድር ተመለከተ ይላል። ፈመቀተ ዐጀመሁም ወዐረበሁም፣ ምድር ላይ ያለ አረቡንም አረብ ያልሆነውንም በክፉ ጠላቸዋል። የሚሰሩት ስራ ጸያፍ ነበር። ኢላ በቃያ ሚን አህሊል ኪታብ፣ የነቢዩን መላክ የሚጠብቁ የመጽሐፍ ሰዎች ነበሩ፣ እነሱ ሲቀሩ ይላል። ዓለም ድግዝግዝ ባለ ጨለማ ውስጥ የነበረችበት፣ ለሰው ልጆች ለህይወታቸው ፍልስፍና ትርጉም ያገኙበት ውልደት። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ዝም ብላችሁ በከንቱ የተፈጠራችሁ ወደኛም ማትመለሱ መሰላችሁ የሚል የሰው ልጅ መነሻው መድረሻውን ያወቀበት ውልደት ነው የነቢዩ ሰለላሁ ዐለይሂ ወሰለም ውልደት። ለሰው ልጆች አዲስ ውልደት። ወዩዘኪህም፣ የሚያጠራቸውን ነቢይ አላህ ላክ። ያን ግመል ጠባቂ የዓለም አስተዳዳሪ ያደረጉት። ተንቀው ግብር እንኳን እንዳይከፍሉ የተረሳውን ትውልድ የዓለምን አንድ ሶስተኛ empire በ23 ዓመት ውስጥ እንዲገነቡ ያነጻቸው ነቢይ የተወለደበት ወር ውስጥ እንገኛለን። ውስጣችን ፍቅራቸው ሊያብብ ሱናቸውን ልንከተል ዛሬ ልናወሳቸው ግድ ይላል። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ሲላኩ ከመላካቸው በፊት ኢርኻሳቱ ንቡዋ የነቢይነት ቅድመ ተአምሮች ተከስተዋል። ከተላኩ በኋላ ሙዕጂዛት ነው የምንለው። ከመላካቸው በፊት የተከሰተው ኢርኻሳት ይባላል። ከመወለዳቸው በፊት ተአምራቶች እዚች ምድር ላይ ተከስተዋል። የተወለዱበት ዓመት ዓመል ፊል በመባል ይታወቃል። የዝሆኑ ዓመት።
ዝሆን ምንድን ነው ታሪክ? ከእሳቸው ጋር ምን አገናኘ? ነገሩ ወዲህ ነው። አብርሃት አልአሽረም የሚባል የመን ላይ መቀመጫውን ያደረገ፣ ያኔ ኢትዮጵያም የየመን ክፍል ነበረች፣ መሪ ነበር። ይህ ሰው አረቦቹ ወደ ከዓባ እየሄዱ የሚያደርጉትን ጠዋፍ ለማስቆም ፈልጎ የመን ውስጥ አንድ ቤተ ክህነት ይገነባል። ቤተ ክህነቷ ጣራዋ የጎነ ነበረች። ሰዎች ሲያዩት ኮፍያቸው ትወድቅ ስለነበር አልቁለይስ አሏት ስሟ። ይችን ቤት እየመጡ አረቦቹ እንዲጎበኙ ጠራ። ሊመጡለት አልፈቀዱ። ተበሳጨ። ግመሎቹን፣ ፈረሶቹን፣ ዝሆኖቹን ከፊት አሰልፎ ከዓባን ለማፍረስ ተመመ። ግዙፍና አስፈሪ ነበር። ሰራዊቱ የሚደፈር አይደለም። የተወሰኑ አረቦች ለመከላከል ሞከሩ፣ አልቻሉ። ወደ መካም እንደደረሰ ለመካ ሰዎች እኔ ከዓባን ላፈርስ እንጂ ልጋደላችሁ አልመጣሁም፣ ከፊቴ ዞር በሉ አላቸው። ያኔ ቁረይሾች ይሄን የአላህን ቤት ሲያፈርስ አላህ የሚያወርደውን ተአምር ለመከታተል ወደ ተራራዎች ወጡ። የነቢዩ አያት አብዱል ሙጠሊብ የከዓባን መጋረጃዎች ልብስ ያዙና አላህን ተማጸኑት። አላሁም አሉት፣ አላህ ሆይ ይህ የተከበረ ቤትህ ነው። ሰው እኮ ቤቱን ይጠብቃል፣ ቤትህን ጠብቅ እባክህን፣ አመፃቸው በተውሂድ ላይ ድል እንዲያደርግ አትፍቀድ። ይሄ ይሁን ካልክ ፈማ በዳለክ፣ ለአንተ ትቼዋለሁ። አብርሃም እዛ ጦሩን እንዳሳረፈ አብዱልሙጠሊብ የነቢዩ አያት ወደ እሱ አቀኑ። ሊማጸኑት መስሎታል። ሲያያቸው ያ የነቢይነት ደም የሚቀዳበት አካል ያስፈራ ነበር። ቆንጆ ነበሩ፣ ግርማ ሞገስ አላቸው። ሲቆመላቸው ከዙፋንም ከጎን አስቀመጣቸው። ለምን መጣህ አላቸው። አይ እኔማ ያንተ ሰራዊት ሲገቡ ግመሌን ወስደውብኛል፣ ግመሌን መልስልኝ አሉት። እንዴ ያለ ሳይህ በጣም አክብሬህ ነበር። ያንተን የተከበረ ቤት ሃይማኖታችሁን ላፈርስ እየመጣው ግመል ትጠይቀኛለህ እንዴ አላቸው። قال أنا رب الإبل وللبيت رب يحميها፣ እኔ የግመሉ ባለቤት ነኝ፣ ቤቱ ጌታ አለው ይጠብቀዋል። ግመላቸውን ይዘው ተመለሱ። አብርሃ እየቀረበ መምጣት ጀመረ። ከፊት ለፊት ያሰለፏቸው ዝሆን አለ። ጦር ሜዳ ላይ ሁሌም ያሰልፏቸው። በተለይ አንዱ ግዙፍ ዝሆን ነው፣ ማሕሙድ ይባላል። ማሕሙድም ወደ ከዓባ ሲቀርብ በረከ፣ አልራመድም አለ። ከከዓባ ሲያዞሩት ይራመዳል፣ ወደ ከዓባ ሲያዞሩት አይራመድም። አላህ እግሩን ያዘው። ያኔ በዚህ መደናገር ውስጥ እያሉ ከሰማይ በኩል አላህ አዕዋፋትን ላከ። ጠይር አባቢል ተከታታይ የሆኑ ከጀሃነም የተጠበሰን ድንጋይ የያዙ አዕዋፋትን ሰማዩን ሞላው አላህ። መጡና ከላይ አጠቋቸው። ያ ሁሉ ሰራዊት አንድ ሳይተርፍ የተበላ ሳር አደረጋቸው። በዛ ዓመት ይሄን የመለኮታዊ ስሜት ከቀሰቀሰ በኋላ አላህ ነቢዩ እንዲወለዱ ፈቀደ። በዛ ዓመት ውስጥ ሰለላሁ ዐለይሂ ወሰለም ነቢዩ ከተወለዱ በኋላ 40 ዓመት በሞላቸው በኋላ ይህን ታሪክ የሚያትት ቁርአን ጅብሪል ይዞ መጣ። ألم تر كيف فعل ربك بأصحاب الفيل፣ አንተ መሐመድ ወይ ወሬው አልመጣልህም በዝሆኖቹ ባለቤቶች ላይ ያንተ ጌታ ምን እንዳደረገ? ألم يجعل كيدهم في تضليل፣ ከይዳቸውን፣ ሴራቸውን፣ ደባቸውን እንዴት መና እንዳረገው አልሰማህም እንዴ? وأرسل عليهم ላከባቸው طيرا አዕዋፋት የሚከታተሉ የሆኑ ترميهم ምትመታቸው የሆነ بحجارة በጠጠር من سجيل ከጀሃነም የተጠበሰ ድንጋይ እነሱን አይበላቸውም፣ እነዛ ጋር ሲያርፍ ያቀልጣቸዋል። فجعلهم አረጋቸው كعصف مأكول የተበላ አዝመራ አደረጋቸው። ይሄ ወሬ አልመጣልህም ይላቸው። በዛ ዓመት ነቢዩ ዓለይሂ ሰላቱ ወሰላም ተወለዱ። ያ ታሪክ እንዳይረሳ የከዓባን ቤት ይገዙ ዘንድ ሊያስታውሳቸው ቁርአኑን አወረደ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህም በላይ ከመወለዳቸው ከክፍለ ዘመናት በፊት እሳቸው ታስበዋል። ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው ላይ አና እብኑ ዘቢሐይን ይላል። እኔ እኮ ለሁለት መስዋዕትነት እርድ የቀረቡ አባቶች ልጅ ነኝ ይላል። የነማን መሆናቸው? እንደምታውቁት ነቢዩላህ ኢብራሂም ሁለት ዘራቸው ከሁለት ወርዷል። የመጀመሪያው ከኢስሐቅ ያዕቁብ እያለ እስከ ነቢዩላህ ዒሳ መጥቷል። ሁለተኛው ከእስማኤል ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቷል። ያኔ ነቢዩላህ ኢብራሂም በእርጅና እስማኤልን ወለዱት። እንደወለዱትም ፈለማ በለገ ማዐሁ ሰዕይ፣ እስማኤልም አብሯቸው ዱብ ዱብ ሲል ቀልባቸው አረፈ። አላህም ረድ አላቸው ልጃቸው ለማረድ፣ አባትም ለማረድ ልጅም ለመታረድ ሲስማሙ ፈለማ አስለማ ሁለቱም እጅ ሲሰጡ አላህ በሙክት ተካላቸው። ያኔ እነሱ ሊያርዱት የነበረው ዛሬ እኛ ኡድሕያ ላይ በጎች እናርዳለን፣ ያን ለማስታወስ። ያኔ እስማኤል ሊታረዱ ብለው አላህ ሙክት በግ ተክቶ ነው ያዳናቸው። አንደኛው አባታቸው ይሄ፣ ሁለተኛው እሳማን ነው? ይህን ታሪክ ታውቁታላችሁ። ሁለተኛው ደግሞ አብዱላህ ይባላል አባታቸው። አብዱል ሙጠሊብ ቅድም የነገርኳችሁ አያታቸው ዘምዘምን ቆፍረው ያገኙት እሳቸው ናቸው። ቆፍረው እንዳገኙት ቁረይሾች መጠው ለብቻህ አይገባም የጋራ ነው አሉ። ዘምዘምን ማጠጣት ያለውን ደረጃ ስለሚያውቁ፣ ማህበረሰቡ ዘንድ የሚሰጠውን ክብር ስለሚያውቁ ብቻህን አትወስድም አሏቸው። እኔ ቆፍሬ እኔ አግኝቼ አሉ። አዎ አሉ። ያኔ አንድ ንያ ገቡ ለአላህ። አላህ ሆይ 10 ልጅ ከሰጠኝ አብረውኝ የሚወጡ ጎረምሶች የሚያስከብሩኝ ከጠላት አንዱን እሰዋለሁ። ከባድ ቃል ገቡ። አላህም 10 ልጅ ሰጣቸው። ከ10ሩ ውስጥ በጣም ተወዳጁ የነቢዩ አባት ነበሩ፣ አብዱላህ። አብዱላህ ቁረይሾችን በጣም የሚወዱት፣ አብዱል ሙጠሊብን በጣም የሚወዱት እሳቸው ነው። ታዲያ 10 ልጆችን አስቀመጡና እጣ አጣጣል። ማንን ለማረድ? እጣው ማጋ ወጣ? አብደላህ ጋር ወጣ፣ የነቢዩ አባት። አብደላህን ለማረድ ቃላቸውን ሊሞሉ ወደ ካዕባ ሲሄዱ ቁረይሽ ተመመ። እንዴት ታርዳለህ? ልጅም ማረድ ደግሞ ሱና ልታረግብን ነው? አይሆንም አሉ። ታዲያ ምን ላድርግ? ቃሌን መሙላት አለብኝ። ከ10 ግመል ጋር እጣው አጣጥለዋል። አብደላህ እዚህ ቁመው 10 ግመሎች ቁመው እጣ ይጣጣላል። እጣው ሲጣጣል አብደላህ ጋር ወጣ፣ ግመሎቹ ጋር ወጣ። ሁለተኛ እጣ ተጣለ። አሁንም አብደላህ ጋር ወጣ። አስሬ ጣሉ፣ አስሬ አብደላህ ጋር ወጣ። ሱብሃንአላህ። መጨረሻ ላይ 100ኛ ሲሞሉ ግመሎቹ ጋር ወጣ። የአንድ ሰው የደም ዋጋ በ100 መተመን ከዛ በኋላ ጀመረ። 100ውን ግመል አረዱ። ማን? አብዱል ሙጠሊብ። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ከዓመታት በኋላ መጥተው እኔ እኮ ለሁለት እርድ የቀረቡ አባቶች ልጅ ነኝ ይላል ሰለላሁ ዐለይሂ ወሰለም። በዚህ ሁሉ ያለፉ የአላህ ተወዳጅ ነቢይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ያው ምድር ላይ እያሉ ነው፣ ገና ሳይጸነሱ በሰማዩ ዓለም እሳቸው እንደሚመጡ ሊከተሏቸው እንደሚገባ ነቢያትን አላህ ሰብስቦ አዋጅ ብሏል። ወኢዛ አኸዘ አላሁ ሚሳቀ ነቢይን፣ አላህም ነቢያትን ሰብስቦ ቃል ኪዳን በያዘ ጊዜ የሆነውን ለኡመቶች አውሳ ይላቸዋል። وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم። እኔ መጽሐፍና ጥበብን በሰጠኋችሁ ጊዜ ከዛም ከያዛችሁት እውነት ጋር እውነት የሚል መልእክተኛ በመጣ ጊዜ ትእዛዙን ጠንከር አደረገው ለነቢያት አላህ። لتؤمنن به ልታምኑበት አላቸው። ولتنصرنه ከመሐመድ ጥግ ሆናችሁ ልትረዱት አላቸው። ማንም ነቢይ በሕይወት እያለ ረሱል ከተላኩ እሳቸውን መከተል ግዴታ አረጋል። لتؤمنن به ቃሉ ጥብቅ ነው። ይቺ ላሟ لام التوكيد እንላታል። Emphasis የምትሰጥ ነች። لتؤمنن ኑኗ ደግሞ توكيد እንላታል። አጥብቆ ነው ከቀኝ ከግራ ትእዛዝ የሰጠው ልታምኑበት።
ወለተንሱሩነህ ልትረዱት ግዴታ። ከዛ አላህ አስከተል أأقررتم وأخذتم على ذلكم إصري፣ ኪዳኔን ቃል ኪዳኔን ይዛችኋል አላችሁ ለነቢያት። قالوا أقررنا፣ አዎ ጌታችን እርግጥ ብለናል። አላህ ስብሰባውን በአንድ ቃል ቋጨው። قال فاشهدوا وأنا معكم من الشاهدين፣ ምስክር ሁኑ እኔም ከእናንተ ጋር ምስክር ነኝ። ገና ሳይመጡ ሳይወለዱ ምድር ላይ ሳይታሰቡ ነቢያት ሁሉ ሲላክ ትእዛዝ ተሰጥቶታል። አንተ በሕይወት እያለ ሙሐመድ ከተላከ ልትከተለው ልትረዳው። ረሱሉ ሰለላሁ ዐለይሂ ወሰለም ደረጃቸው የጎነ ለእርሳቸው መላክ የሰማይ ጥበቃው የተጠናከረበት ነቢይ ሰለላሁ ዐለይሂ ወሰለም። አንዴ ነቢዩ ዐለይሂ ሰላቱ ወሰላም ሰሓቦቹ ጋር ቁጭ ብለው እያሉ ድንገት ከሰማይ በኩል ኮከብ አብርቶ ሲወርድ አዩ። ጠየቋቸው። ሰሒህ ሙስሊም ላይ ያለ ሐዲስ ነው። ይሄን በጃሂልያ ምንድን ነው የምትሉት አሏቸው። አይ እኛማ ይሄ ወይ ታዋቂ ሰው ሲወለድ ወይም ሲሞት የምናየው ብርሃን ነው አሉ። ነቢዩም እንደሱ አይደለም አሉ ሰለላሁ ዐለይሂ ወሰለም። አስተሳሰብ ሊገሩ ነው የተላኩት፣ እንደዛ አይደለም አሉ። ነገሩ ወዲህ ነው አሏቸው። አላህ ትእዛዝን ከሰማይ ሰማያቱ ነው ሲያስተላልፍ የመጀመሪያ ንግግሩን እንደሰሙ የዓርሽን የተሸከሙ መላእክቶች ሱብሃንአላህ ይላሉ። ከዛም በመቀጠል የሰባተኛው ሰማይ 6፣ 5፣ 2፣ 3 እያለ እስከ አንደኛው ሰማይ ተስቢህ ይደረጋል። ይሄን ድምፅ አላህ ሲያውጅ ሸይጣናት ይሄዱና ከአዋጁ ስትራቅ ለማድረግ ይጥራሉ። ነቢዩ ከመላካቸው በፊት ትንሽ ወሬ ሰርቀው መጠው ለደጋሚዎቹ ይሰጧቸዋል። ትንሽ ወሬ እንዴት ይወጣሉ? ሱፊያን ምን ይላል? እጁን ዘረጋና ፈሐረፈ ወፈተተ። ልክ እጃቸውን እንዲያረጉና ሸይጣናት ተደርድረው አላህ ይህን ችሎታ ሰጥቷቸዋል። ወደ ሰማዩ ዓለም ይሄዳሉ የሚታወጀውን አዋጅ ትንሽ ለመስማት። ያኔ ምን ይላካል? ከዋክብት እሳት ሆነው ሊጠብሷቸው ይላካል። እየተጠበሱ መጥተው ለደጋሚዎቹ ይሰጧቸዋል። ትንሽ ነገር 99 ውሸት ቀጥለውበት ለህዝቦቻቸው ይናገራል። ለምን ነው የሚቃጠሉት ሰይጣናት በዚህ ልክ? ሰውን ለማክፈር ማለት ነው። ያደጋሚውም ይከፍራል፣ ጠንቋዩም ይከፍራል። ጠንቋዩንም ሊያስጠነቁል ሄደው ይከፍራል። የእስልምና አቋም ይሄ። ጠንቋዩ ምን ይል ብሎ የሄደ ሰው 40 ቀን ሶላቱ ተቀባይነት የለው። ሰምቶት ካመነው فقد كفر بما أنزل على محمد፣ በነቢዩ ላይ ባመነ በወረደው ኪታብ ክዷል የተባለ። ነቢዩ ከተላኩ በኋላ የሰማይ ጥበቃ ተጠበቀ፣ የመላእኮች ጥበቃ ጠነከረ። ሰይጣናት ሄደው መስማት አልቻሉ። ለዛ ነው አላህ ቁርአን ላይ ምን ይላል? إنا زينا السماء الدنيا بزينة الكواكب፣ በሚያምሩ ከዋክብት ሰማይን አስዋብነው፣ وحفظا ለመጠበቅ من كل شيطان مارد፣ በሽተኛ ከሆነ ሸይጣን እንቅስቃሴ لا يسمعون إلى الملأ الأعلى ከላይኛው ዓለም ወሬም ማግኘት አይችሉም። ويقذفون ይመታሉ፣ በሳት ይመታሉ። دحورا አቃጣይ በሆነ። ለዛም ነው እስልምናን ከተቀበሉ በኋላ ጅኖቹ ከነቢዩ እጅ ሰማይ ጥበቃዋ የተጠናከረው፣ ሸይጣናት ሄደው ወሬ ማግኘት የቆመው ከነቢዩ ዓለይሂ ሰላቱ ወሰላም መላክ በኋላ ምድር ያበራችበት ሰማይ የተጠበቀችበት በሳቸው ውልደትና መላክ ነው። ሰለዋቱ ረቢ ወተስሊማቱ ዐለይሂ። ነቢዩ ዓለይሂ ሰላቱ ወሰላም ደረጃቸው አላህ ዘንድ የጎነ፣ ልንወዳቸው፣ ልናከብራቸው፣ ልጆቻችን በሳቸው ስም ልንሰይም፣ ድርጅቶቻችን፣ የሽልማት ስጦታዎቻችን፣ ትምህርት ቤቶቻችን፣ መርከዞቻችን ከሳቸው ስም ላይፋታ በእኛ ላይ ግዴታ ተደርጓል። እሳቸውን ከራስ በላይ መውደድ የኢማን መገለጫ። ነቢዩን ዓለይሂ ሰላቱ ወሰላም ድሮ ድሮ ቀደምት አባቶቻችን ለነቢዩ ያላቸውን ፍቅር ሲገልጹ ልጃቸውን መሐመድ ብለው ሰይመውት ከሆነ ካጠፋ አይገርፉትም። ለምን? መሐመድ የሚል ስም የያዘ ልጅ መግረፍ ከባድ ሲሆን፣ ባለቤቶቻቸውን ጠርተው ይሄን ልጅ ተይው በይው፣ ካልሆነ ስሙን ቀይሬ ነው የምገርፈው ነበር ይባል። ወትወቅሩ ይለዋል። ታልቁት ውስጣችሁ ሊገዝፍ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን ልጁን መሐመድ፣ አሕመድ፣ መሐመድ ሰዒድ፣ መሐመድ ከድር ቢላል እኔ አብሬያቸው ያደግኩ አንድ ትልቅ አባት የልጆቻቸው ስም ሁሉም ከመሐመድ ጋር የተሳሰረ መሐመድ ሳሌሕ፣ መሐመድ ኸዲር፣ መሐመድ በድሩ፣ መሐመድ ሀከዛ ስሞቻቸው። ይህን ኢማን ወደ ትውልድ ልንመልሰው፣ ሴት ልጆቻችን በሚስቶቻቸው ልንሰይም፣ በልጆቻቸው ልንሰይም ግዴታ በዚህ ትውልድ ላይ ነው። ሁለት ሚዛን ነው ያለ። እሳቸውን መውደድ፣ ማክበር፣ ማፍቀር፣ ማላቅ። ሁለተኛው ክንፋችን እሳቸውን መከተል፣ ፈለጋቸው፣ ፋናቸው፣ ዲናቸው ላይ ምንም ቢድዓ ለመጨመር፣ ሱናቸውን መጠበቅ፣ ያሟሉት ዲን እንዳለ እርግጠኛ መሆን። ዘግተውት አስምረውት አስውበውት ሄደዋል። اليوم أكملت لكم دينكم የሚለው ታውጇል። ዲኑ ሞልቷል። ላንጨምርባቸው አለመጨመር እሳቸውን ከማክበር ነው። እሳቸው ብቻ ናቸው ደንጋጊ። إن هو إلا وحي يوحى የተባሉ እሳቸው ናቸው። ልናልቃቸው፣ ልናከብራቸው፣ ሱናቸው ልንከተል፣ ከፈጠራ ከቢድዓዎች ልንርቅ በዚህ ትውልድ ላይ እንደ አዲስ ግዴታ ይሆናል። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه። ውድ ምእመናን፣ ይህ ወር ሁለት ቀለም ይዟል። አንደኛው የደስታ ነው፣ እሳቸው የተወለዱበት። ሌላው ደግሞ የውስጥ ስብራት የፈጠረ ነው፣ እሳቸው ከዱንያ የተሻገሩበት ወር ነው። ሙእሚን በሁለቱ ስሜት ውስጥ ይዋኛል። በመወለዳቸው ሲደሰት፣ በማጣቱ ውስጥ ይሰበራል። ነቢዩም በማጣት ልክ ይሄ ኡማ አልተጎዳ። እንደምታውቁት ሶላተል ጀናዛ ስንሰግድ አራት ተክቢራ ነው የምንለው። የመጀመሪያው ተክቢራ ላይ ፋቲሃ እንቀራለን። ሁለተኛው ላይ አሰላት አለ ነቢ እንቀራለን። ለምን ነው ሰለዋት ሁለተኛ የተደረገ? ትርጉሙ አሉ ዑለማዎቹ፣ ያ የሞተብህ አባትህ፣ ልጅህ፣ ሚስትህ በጣም የምትወደው ሰው ሊሆን ይችላል። ግን እወቅ፣ የምድራችን በላጩ ሰው ተወዳጁ ነቢይ እንኳን አጣሃቸዋል ማለት ነው። ጽና ማለት ነው ትርጉም። ነቢዩ ዓለይሂ ሰላቱ ወሰላም ይችን ምድር ሲለቁ ምድር ከፍተኛ ሐዘን የደረሰባት ነው። ሰሃቦቹ ስሜታቸውን መቆጣጠር አልቻሉ። ታላቁ ሰሓባ ዑመር ብኑል ኸጣብ እንኳን ራሱን መቆጣጠር አልቻለም። ሸይጣናት ከሱ ጥላ ይሸሻሉ የተባለ ዑመር ራሱን እንኳን መቆጣጠር አልቻለም። ሰይፉን መዞ ሙናፊቆቹ ነቢዩ ዓለይሂ ሰላቱ ወሰላም ሙተዋል እያሉ ነው። እርሳቸው እንደ ሙሳ ኪታብ ለመቀበል ነው የሄዱት። ሙቷል የሚለኝ ካለ በዚህ ሰይፍ አንገቱን እለዋለሁ እስከ ማለት ውስጥ ደረሱ። ያኔ በቦታው ያልነበሩት አቡበክር ስዲቅ ቆይተው መጡ። ልጃቸው አይሻ ነችና ወደ ቤቷ ገቡ። ነቢዩን ዓለይሂ ሰላቱ ወሰላም አዩአቸው፣ ሳሟቸው። طبت حيا وميتا፣ በሕይወትም አልፈህም ውብ ነህ አሏቸው። እንባቸው ወረደ አቡበክር ስዲቅ። ከዛም ወጡ። ያን ሰሃባ ማረጋጋት አለባቸው። የእስልምና ባቡር መቀጠል አለበት። በግለሰቦቹ ህልፈት ሚቆም ዲን አለመሆኑን ለማወጅ ወጡ። አቡበክር ስዲቅ من كان يعبد الله فإن الله حي لا يموت ومن كان يعبد محمدا فإن محمدا قد مات። ራሳቸውን መቆጣጠር ያልቻሉ ሰሃቦችን አጸኗቸው። አላህን የሚገዛ ሕያው ነው የማይሞት፣ መሐመድ የሚገዛ ካለ መሐመድ ወደ ጌታው ተሻግሯል አሉ። ሰሃቦቹ ተረጋጉ። ያን ይሄ ንግግር ይላሉ ዑለማዎቹ፣ ይዘንም እንድንወጣው መልእክት ይሄ ነው። ይሄ ንግግራቸው ሰሃቦቹን አጸናቸው። ሕይወታቸውን በነቢዩ መንገድ አደረጉት። እሳቸው ትተውት የሄዱት መካና መዲናን ነበር። እነሱ ግን የዓለምን አንድ ሶስተኛ ከፈቱበት። ይሄ ዲን በግለሰቦች መሞት በታዋቂ ሰዎች ማለፍ የሚቆም ዲን አይደለም። አይደለም በእኛ በሰው ልጆች አይነታ በነቢዩ ህልፈት እንኳን የሚቆም ዲን አይደለም። ሙዕጂዛቸው ከሞተ በኋላ ቀጠለ። ያስተማሩት ትምህርት ብርሃኑ ከዛ በኋላ አበራ። ዓለምን ከፈቱ እየተንቀሳቀሱ። ይሄ እስልምና በኡስታዞች ህልፈት፣ በዳዒዎች ህልፈት፣ በሸኾች ህልፈት የሚቆም ዲን አይደለም። አላህ አንዱ ሲያልፍ አንድ ይፈጥርለታል። እዚህ በታሪክ አምድ የተደነቁ ሰዎች አልፈዋል። አሁንም ይኖራሉ፣ ነገም ይተካል ትውልድ። ነቢዩ ዓለይሂ ሰላቱ ወሰላም ህልፈታቸውም ሌላ ሙዕጂዛ ነበር። የማይበርድ ሰው ትውልድ ቀስቅሰው ሄዱ። أخوك عيسى دعا ميتا فقام له أنت أحييت الأجيال من الرمم። ወንድምህ ኢየሱስ የሞተን ሰው ተነሳ አለው፣ ቆመ። አንተ ግን የሞተን ትውልድ ቀሰቀስክ ይላቸዋል። ሸውክ ቀስቅሰውት ሄዱ። ዓለምን ከፈተ ያለ። ከዛ በኋላ ነው አቡበክር ስዲቅ ኸሊፋ ሆኖ ሄዱ። አልደነገጠም ሰሃባው። ዑመር ተተካ፣ አለፈ፣ አልደነገጡም። ትልቁን ሰው በማጣት ድንጋጤውን አስታመውት አልፈዋል። ይሄ ዲን በግለሰቦቹ የሚቆም ዲን አይደለም። የሚራመድ የሚያበራ የዓለም ጥግ ሊደርስ ነው የተላከው። ليظهره على الدين كله፣ ከሃይማኖቶቹ በላይ ሊያደርገው። ይሄው ትናንት 120 ሺህ እያለ የተሰናበቱት 120 ሺህ ተከታይ የነበረው እስልምና አሁን ዓለም ላይ 2 ቢሊየን ደርሶ ዓለምን ሊሞላ ጥግ ሊያዳርስ በእስልምና ሊያውባት የመጣ ዲን መሆኑን ከልፈታቸው በኋላ የበለጠ ሆኖ ታተመ። ረሱልን ልንወድ ልንከተላቸው በሳቸው ባለፉበት መንገድ ልናልፍ ለእኛ የተተው ግዴታ ነው። يا من تحبون النبي محمدا صلوا عليه وسلموا طول المدى وصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم أحسن ختامنا، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ألا فأقم الصلاة.